እኔ የዛሬ 7 አመት አብይን ስናገረው፣ የዛሬ 7 አመት አብይን ሳወግዘው የህወሓት ተላላኪ ሲለኝ የነበረው ሁላ፣ ስለሚመጣው ነገር ስነግረው አንተ ጠንቋይ ነህ እንዴ ሲለኝ የነበረው ሁላ፣ አብይን በፌስቡክ ሳጥረገርገው፣ በፌስቡክ የወደፊት ሊያደርግ ያሰበውን እየሰራ ያለውን ለሸኔ የሚያስታቅፉትን የመሳሪያ ብዛት መረጃ ሳወጣ አብይ እንደዛ አያደርግም፣ አንተ ጸረ ለውጥ ነህ ሲለኝ የነበረው ሁሉ፣ ከኔ ጋር ተቀምጦ ይህን እየነገርኩት ተናዶ ተነስቶ ሲጠፋ የነበረው ሁሉ በባህር ዳር፣ በጎንደር፣ ያ ዛሬ አሁን ከእኔ በላይ ብሔርተኛ፣ ከአንተ በላይ ብሔርተኛ ነኝ ብሎ አትከፋፍል ሲለኝ እኔ አልሰማውም። ምክንያቱም እኔ ማምንበት አንድ ነገር አለ። ጎንደር፣ ወሎ፣ ሸዋ፣ ጎጃም እነዚህ የኛ መሬቶች ናቸው እንጂ ማንነታችን አይደሉም። ማንነታችን አማራ ነው። ስለዚህ ግዛታችን ወሎ ላይ፣ ጎጃም፣ ወሎ፣ ጎንደር፣ ሸዋ፣ ጎጃም፣ ሸዋ ላይ መሬታችን ግዛታችንን እንጠብቃለን። ይህንን ስንጠብቅ ደግሞ ግን መጀመሪያ ማንነታችንን አስቀድመን ነው። ማንነታችንን አውቀን ነው። የማንነታችንን መነሻ አውቀን ነው። ሸዋ ለምንድን ነው ሸዋ የተባለው ስንባል መጀመሪያ አማራነታችንን ማመን አለብን። ወደ ወሎም ስንሄድ እንደዛው፣ ወደ ጎንደርም ስንሄድ፣ ወደ ጎጃምም ስንሄድ እንደዛው። ስለዚህ ይህንን ለመፍጠር ንጹህ የሆነ ትውልድ መፈጠር አለበት። ትክክለኛ ብሔርተኛ መፈጠር አለበት። እኔ የአማራ ብሔርተኝነት አሁን የለም ክልል ውስጥ ብሔርተኝነት የለም። አይደለም ሊኖር ገና አልተጀመረም። ብሔርተኛ ነው የሚለው ሚዲያ ራሱ፣ ሚዲያ ላይ የሚውለው ራሱ ብሔርተኝነት ምን ማለት እንደሆነ፣ ብሔርተኝነት እንዴት እንደሚገነባ፣ ብሔርተኝነት እንዴት ጸንቶ እንዴት ለትውልድ እንደሚተላለፍ እንኳን ማያቅ ነው ሚዲያ ላይ እንትን የሚለው። ስለዚህ ይሄ ትከፋፍላለህ ሲለኝ እኔ አልሰማውም። ምክንያቱም የአማራ ብሔርተኝነት መልኩን መያዝ አለበት፣ ላይመለስ መነሳት አለበት። የዛሬ 5 አመት፣ 10 አመት፣ 20 አመት ሳይሆን ለዛሬ 200 አመት እና 300 አመት የሚኖሩት የአማራ ትውልዶች ይህንን አሁን የሚገነባውን ብሔርተኝነት ማስቀጠል መቻል አለባቸው። ይህን ለማድረግ ደግሞ የአማራ ብሔርተኝነት መጽናት አለበት። አንዳንዴ እኮ ብሔርተኛ ነኝ ብሎ እነ ዳዊት ጽጌን ኮንሰርት ሲያደርጉ የሚወቅስ አለ። እንዴ እሺ አርቲስቶቻችን፣ ብሔርተኛ ስትሆን ኢኮኖሚ ያስፈልጋል። ብሔርተኛ ስትሆን አርቲስቶቻችን ለሞራል ገንቢ ናቸው። ስለዚህ እነሱ ዛሬ ኮንሰርት አቅርበው ትግሉን ደግፉ ነው እንጂ ነው ማለት የሚቀለው ወይስ ኮንሰርት አታቅርቡ፣ ከቤታችሁ ተቀመጡ፣ ወደ ድህነት ውረዱ ብለው የአማራን ባህል፣ የአማራን ቋንቋ አማርኛን ለዓለም እንዳያስተዋውቁ? ዳዊት ጽጌ እኮ የተዘመተበት እስራኤል ላይ ኮንሰርት አቀርባለሁ በማለቱ ነው አይደል? ለምንድን ነው የማያቀርበው? እስራኤል ላይ ያው ውጭ ሀገር ሂዶ በአማርኛ ዘፍኖ አማርኛን ለፈረንጆቹ ካላስተዋወቀልን እና ምንድን ነው ብሔርተኝነት? በሙዚቃ፣ ሙዚቃ የዓለም ቋንቋ ነው። በሙዚቃ ቋንቋህን ካላስፋፋህ፣ በሙዚቃ የዓለምን ማህበረሰብ ካልሳብህ እንዴት ነው ቋንቋህንና ባህልህን የምታስተዋውቀው? አርቲስቶቻችን ኮንሰርት እየሰሩ ሙዚቃ እያወጡ በኢኮኖሚ ካልፈረጠሙ እንዴት ነው ነገ ስለ አማራነት ሊዘፍኑልን የሚችሉ? እንዴት ነው ስለ አማራነት መዝፈኛ ክሊፕ እንዴት ነው ሊያወጡልን የሚችሉ? ሙዚቃ እንዴት ነው፣ ግጥም እንዴት ነው ሊገጥሙልን የሚችሉ? በኢኮኖሚ ሳይፈረጥሙ በምናቸው ያሳትሙታል? ስለዚህ አማራ ችግር ላይ ሆኖ ኮንሰርት ለምን ታቀርባለህ ሳይሆን የኮንሰርቱን አቀራረብ ነው። ኮንሰርቱ የት የት ላይ ይቅረብ፣ ኮንሰርቱ ላይ የሚቀርቡ ሙዚቃዎች አማራዊ ይሁኑ። አሁን ብሔርተኝነት እንትን ስንል፣ ስናቀነቅን ስለ ኢትዮጵያ ዘፈን መግባት የለበትም። በአማራ ብሔርተኝነት እናቀንቅን ከተባለ ስለ ኢትዮጵያ ዘፈን መዘፈን የለበትም። የትኛውም የአማራ አርቲስት ስለ ኢትዮጵያ መዝፈን የለበትም። ስለ ጎጃም፣ ጎንደር፣ ወሎ፣ ሸዋ እያለ መዝፈን የለበትም። ስለ አንድነት አራቱንም ስም ጠርቶ ቢሆን አንድነት፣ ካለዛ በአንድ አማራ ብሎ መዝፈን አለበት። ከዛስ እነዚህን አይነት ዘፈኖችን በየዓለሙ መድረክ እየሄዱ በኮንሰርት እንዲያቀርቡና እንዲያስተዋውቁልን፣ ባህላችንን እንዲያስተዋውቁልን ማድረግ፣ ማበረታታት፣ ይህ ብሔርተኝነትን ለመገንባት ዋና መሰረቱና ልንጠቀመው የሚገባ ነው። ሌላው ስለ ኢኮኖሚ ነግሬያችኋለሁ። ስለ communication ነው። ራሳችን መግባባትና መተባበር መቻል አለብን። ራሳችን ካልተግባባን እንዴት ነው የምንግባባው? ከሌላው ማህበረሰብ ጋር ተግባብተን ባህላችንን ወጋችንን እንዴት ነው የምናስተዋውቀው? ሙዚቃ ነው። ሌላው እኛነትን የሚገልጹ ነው። ስለዚህ አማራን የሚገልጹ በቱሪዝም መልክ እያመጣን ማሳወቅ አለብን። ስለዚህ የአማራን ብሔርተኝነት ለማጽናት አማራዊ ተቋም ያስፈልጋል። ወጥ የሆነ ተቋም፣ የትኛውም ይምራን የትኛውም ብቻ የአማራን ብሔርተኝነት ግብ አድርሶ አሸናፊ ለማድረግ ብቁ የሚሆን፣ ያሁኑን ዓለም ያለበትን ነባራዊ ሁኔታ ፖለቲካ የተረዳ መሪ እስከመጣ ድረስ ከወሎም ይሁን ከሸዋም ይሁን ከጎንደርም ይሁን ከጎጃም ችግር የለብኝም። ነገር ግን የሚያላዝንና ወደኋላ የሚጎተት እስኪ ብሎ የሚቅለሰለስ ግን የአማራ ብሔርተኝነት ላይ አይደለም አመራር ሊሆን አባል እንኳን መሆን የሌለበት ሰው፣ እንደዚህ አይነት የሚቅለሰለስ ይሉንተኛ አመራር መሆን የለበትም። የአማራ ብሔርተኝነት ይጠናከር፣ ይደግ፣ ህዝቡ ከጭቆና ይውጣ። ለእኛ ብቻ ሳይሆን ለሚቀጥለው ትውልዳችን እየተላለፈ እስከ ሺህ ዓመት ድረስ መሄድ አለበት። አሁን የዛሬ 500 ዓመት የደረሰብን እኮ ነው አይደል? የዛሬ 500 ዓመት አካባቢ እኮ አማራ ላይ ይህ በደል ደርሷል። ኦርቶዶክስ ተብሎ እኮ የዛሬ 500 ዓመት አካባቢ ይህ በደል ደርሶብናል አማራ ላይ። ከዛ የበለጠ ይኸው ተንከባሎ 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 መጥቶ በነ አጼ ቴዎድሮስ፣ በነ በላይ ዘለቀ፣ በነ አጼ ሚኒሊክ ትንሽ እየተሻሻለ እንድንኖር እየተደረግነ እስከ ዛሬ ደርሰን መድረሳችን ነው እንጂ ያ ተንከባሎ ተንከባሎ እኮ የዛሬ 5 ዓመት የጠነሰሱብን ያደረሱብን በደል እኮ ዛሬ ደረሰ ከኛ ጋር። ስለዚህ ዛሬ ከኛ ጋር የደረሰውም ዛሬ የነገ 300 እና 400 ዓመት ለሚመጡ ከእኛ ትውልዶች ላይ ይደርሳል። ይሄ ስለዚህ እኛ ላይ የደረሰው የዛሬ 500 እና 600 ዓመት የእኛ ትውልዶች ላይ፣ አማራዎች ላይ እንዳይደርስ የአማራን ብሔርተኝነት በደንብ መገንባት፣ ማጠናከር፣ ከዛሬው መሰረት ማስያዝ ያስፈልጋል። ይህን ለማስያዝ ደግሞ ያልሆነውን አይደለም ተሳስታል፣ ዛሬ ይከፋፈላል አትበሉ። ዛሬ እኮ ይከፋፈላል ብለን ፈራ ነው። ነገ ደግሞ ከመከፋፈልም አልፎ እንጠፋፋለን። ስለዚህ ዛሬ ነው ጠርቶ መሄድ ያለበት። ስለዚህ በየቀኑ አንዳንድ የጠራ ሰው መጨመር ነው እንጂ ዛሬ እንከፋፈላለን ብለን ነገ ሙሉ በሙሉ ተሰልቅጦ እዛው ተዳፍኖ መቅረት ኪሳራ ነው። ስለዚህ ይሄ ነገር፣ ይሄ አስተሳሰብ፣ አሁን ይሄ አስተሳሰብ፣ እንደዚህ አይነት አስተሳሰብ እንድንይዝ ማን ነው የሚያስተጋባው ስንል ጠላቶች ናቸው። ስለዚህ ይህን ደግሞ እኛ መቋቋም መቻል አለብን።